ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ሳምንታዊው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ደግሞ ይዘንላችሁ የቀረብነው የዕለቱን መዝሙር በተመለከተ ይሆናል። በዚህ ርዕሰ ጉዳይ ላይ ሀሳባቸውን እውቀታቸውን ሊያካፍሉን እዚህኛ ስቱዲዮ ድረስ የተገኙ መምህራን እንግዶች አሉ። እነርሱም መጋቤ ሐዲስ አባ ክነፈ ርግብ ወልደ ገብርኤል በቦሌ ኆኅተ ብርሃን ቅድስት ማርያም ቤተ ክርስቲያን በስብከተ ወንጌል የሚያገለግሉ አባት ናቸው። በሙያ ደረጃ የቅኔና የሐዲሳት ትርጓሜ መምህር ናቸው። እርሳቸው በትርጓሜውና በምስጢሩ ከኛ ጋር ይቆያሉ። ሌላኛው እንግዳዬ ደግሞ መምህር ትዕግስቱ ስሜነህ የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የድጓ መምህር ናቸው። እርሳቸው ደግሞ በዜማው አብረውን ይቆያሉ። ከኛ ጋር ትቆዩ ዘንድ ግብዣችን ነው። አምላከ ቅዱስ ያሬድ ከሁላችን ጋር ይሁን።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ስለተገኛችሁ በቅድስት ቤተ ክርስቲያን ስም እና በተመልካቾች ስም ልባዊ ምስጋናን እያቀረብኩኝ እንኳን ደህና መጣችሁ እላለሁ።
እንኳን ደህና።
እንግዲህ ያው እንደሚታወቀው የቅዱስ ያሬድ ድርሰትና ምስጢር እጅግ ብዙና ጥልቅ ቢሆንም በየሳምንቱ ከመዝሙራቱም ከክብረ በዓሉም አለፍ አለፍ እያልን ለምስጢር ይስማማል ብለን ያሰብናቸውን ወደ ተመልካቾቻችን እናደርሳለን። በዚሁ ልማድ ዛሬም የዕለቱ መዝሙር የሆነው ሊቃውንት እንደሚያውቁት የላይ ቤት የታች ቤት የሚባል አለ። በታች ቤት ዛሬ ፋሲካ ሲሆን በላይ ቤት ደግሞ አራዬ ይባላል። በፋሲካ የሚለውን ይዘን ዘመኑ ዘመነ ፋሲካ ነውና ፋሲካ የሚለውን መዝሙር የድጓው መምህር መምህር ትዕግስቱ ስሜነህ ይቃኙልንና ወደ ቀጣይ ወደ መምህራችን መጋቢ ሐዲስ አባ ክነፈ ርግብ እንሄዳለን። መምህር ትዕግስቱ የዕለቱን መዝሙር ይቃኙልን።
ሃሌሉያ ሃሌሉያ ሃሌሉያ። ፋሲካ ዛቲ ዕለት ቅድስት ይእቲ ፋሲካ ዛቲ ዕለት ንትፈሣሕ ባቲ ፋሲካ ንትፈሣሕ ባቲ ወንትሐሠይ ባቲ ፋሲካ ዛቲ ዕለት ናህይ ወዕረፍት ፋሲካ ሰማይ ወምድር ይትፌስሑ ባቲ ፋሲካ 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 ተዝካረ ትንሣኤሁ ለመድኃኒነ።
እግዚአብሔር ይስጥልን መምህር ትዕግስቱ፣ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ ነው ያሰሙን። መጋቤ ሐዲስ አባ ክነፈ ርግብ ደግሞ መምህር በያሬዳዊ ጣዕመ ዜማ ያሰሙንን መዝሙሩ ፋሲካ ነው። እንደ ቃኙልን መምህራችን እንደው ፋሲካ ማለት ከትርጓሜው ጀምሮ ፋሲካ ማለት ምን ማለት ነው? የአዲስ ኪዳኑና የብሉይ ኪዳኑ ፋሲካስ አንድነቱና ልዩነቱ ምን ይመስላል ከሚለው ጀምረን በአዝማች በአዝማች የተጠቀሱትን ያብራሩልናል።
በመጀመሪያ በእግዚአብሔር ስም አመሰግናለሁ። እንኳን ለበዓለ ፋሲካው አደረሳችሁ አደረሰን። ፋሲካ ዛቲ ዕለት ቅድስት ይእቲ። በመጀመሪያ ሀሌሉያ ማለት፣ ሀሌ ማለት ቅድመ ዓለም የነበረ፣ ሎያ ማለት ዓለምን አሳልፎ የሚኖር፣ ቀዳማዊ፣ ዳህራዊ፣ ዘላለማዊ፣ በማእከለ ዓለም የኖረ፣ ድኅረ ዓለም የሚኖር ማለት ነው። ፋሲካ ዛቲ ዕለት ቅድስት ይእቲ ፋሲካ ንትፈሣሕ ወንትሐሠይ ባቲ፣ ፈጽመን እንደሰትባት ዘንድ ይቺ ቀን ፋሲካ ክብርት ናት፣ ልዩ ናት ብሏል ቅዱስ ያሬድ። ቅዱስ ያሬድ ብሉዩንም ሐዲሱንም አጣምሮ ነው የሚናገረው። ቅዱስ ያሬድ ከመጽሐፍ ቅዱስ የወጣ ቃል አንዳችም ነገርም የለው። ይህም ለመሆኑ በዘጸአት 12:11 ላይ የፋሲካን ቃላት እናያለን። ፋሲካ ማለት ደስታ ማለት ነው። ፋሲካ ማለት አለፈ፣ ተከተተ ማለት ነው። ፋሲካ ማለት ማዕዶት ሽግግር ማለት ነው። ፋሲካ አለፈ፣ ተከተተ የሚለው በግሪኩ ቃል ነው። ፋሲካ ማዕዶት የሚለው መሻገር፣ መመልከት፣ አሻግሮ ማየት፣ መመልከት የሚለው ቃል በእኛ አደወ ተሻገረ ብሎ ማዕዶት ይላል። ፋሲካ ብሂል ማዕዶት ብሂል ብሎ ቅዱስ ያሬድ አብራርቶታል። በዘቦቱ ዐዶነ እሞት ውስተ ሕይወት። ፋሲካ ማለት ማዕዶት መሸጋገሪያ ድልድይ ማለት ነው። ወይም ደግሞ ሲኦልን አሻግረን ስንመለከታት የነበርነውን ገነትን የገባንበት ድልድይ ማለት ነው ብሎ ተናግሯል። ያውም ደግሞ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጭንቅ የወጣንበት ድልድይ የተሻገርንበት ማለት ነው። በዕብራይስጡ ዕለተ ፍስሕ ይለዋል። ፋሲካን ፍስሕ ይለዋል። ፍስሕ ማለት በዕብራይስጡ ፋሲካ ማለት ነው። በእኛ ደግሞ ደስታ ማለት ነው። ዮም ፍሥሐ ኮነ በዛቲ ዕለት በሰንበተ ክርስቲያን ብሎ ቅዱስ ያሬድ እንደተናገረው በዚያ በዛሬዋ ዕለት ትልቅ ደስታ ሆነ። እስመ ተንሥአ ክርስቶስ እሙታን፣ በኵረ ትንሣኤ የሆነው ኢየሱስ ክርስቶስ ከሙታን ተለይቶ ተነስቷልና የዛሬዋ ቀን ደስታ ናት፣ ፍቅር ናት፣ አንድነት ናት፣ ልዩ ናት ብሎ ተናግሯል። በዚህም ፋሲካ በሕገ ልቦና ነበረ፣ ፋሲካ በሕገ ኦሪት ነበረ፣ ፋሲካ በሐዲስ ኪዳንም አለ ማለት ነው። በሕገ ኦሪቱ በ11ኛው ዘጠኙ መቅሰፍት፣ በ11ኛው ሞተ በኵር ጠቦቱን አርዳችሁ ደሙን ቀቡት፣ በዚህ መቅሰፍቱ ያልፍላችኋል ብሎ ነግሯቸው ነበረ። እግዚአብሔር ለሙሴ፣ ሙሴ ለሕዝቡ ነግሯቸዋል። ያን ደሙን በቀቡት ሰዓት መቅሰፍቱ ተላልፎላቸዋል። እኛም ደግሞ በዕለተ ዓርብ ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ነዋ በግዑ ዘያአትት ኃጢአተ ዓለም ተብሎ የተነገረለት የዓለምን ኃጢአት የሚያስወግደው በግ ይህ ነው ብሎ ዮሐንስ የተናገረለት ኢየሱስ ክርስቶስ በዕለተ ዓርብ በተሰቀለ ጊዜ ደሙን ባፈሰሰ ጊዜ እነሆ በደሙ ከሲኦል ወደ ገነት ተሸጋግረናል ማለት ነው። እነሱ ያ ደሙ ምልክቱ ናቸው። ከፈርዖን እጅ ወጥተው ኤርትራን ከፍለው ተሻግረዋል። እኛም ደግሞ በደሙ ሲኦልን ከፍለን ወደ ገነት ተሻግረናል ማለት ነው። ፋሲካ ናህይ ወዕረፍት ዛቲ ዕለት ንትፈሣሕ ወንትሐሠይ ባቲ። ፋሲካ ናህይ ወዕረፍት፣ ናህይ ወዕረፍት። ፋሲካ ዕረፍት ናት አለ። ዕረፍት ፈጽሞ ጸጥታ ህድአት ነው። ዕረፍት ናት አለ። ዕረፍትነቷ ምንድን ነው ቢባል በትንቢተ ኤርምያስ ምዕራፍ 6 ከቁጥር 16 ላይ በቀናችሁ መንገድ በቀናው መንገድ ተጓዙ፣ ለዚሁም ዕረፍተ ነፍስን ታገኛላችሁ ብሎ ተናግሯል። እና በዚህ ዕረፍተ ሥጋ ዕረፍተ ነፍስን አግኝተንባታል። ፍልስጤማውያን እስራኤላውያን ከግብፅ ሲሻገሩ ዕረፍተ ሥጋን አግኝተውባታል። እኛ ደግሞ ሲኦልን ስንሻገር ዕረፍተ ነፍስን አግኝተንባታል። በዕለተ ፋሲካ ደግሞ ዕረፍተ ሥጋ ተገኝቶባታል። ስንጾም፣ ስንጸልይ፣ ስንሰግድ፣ ስንራብ የነበር ሰዎች ዕረፍተ ሥጋ አግኝተንባታል። ዕረፍተ ነፍስ ደግሞ ከመንግሥተ ሰማያት ከሲኦል ወደ ገነት ተሸጋግረንባታል ማለት ነው። ሰማይ ወምድር ፋሲካ፣ ሰማይ ወምድር ይትፌስሑ ባቲ ፋሲካ አለ። ሰማይና ምድር ይደሰቱባታል አለ። አዎ፣ ሰማይና ምድር ይደሰቱባታል። የሰማይና የምድር ባለቤት የሆነው ኢየሱስ ክርስቶስ ተነስቶባታል። በሰማይ ቢወጡ እሱ የሆነው፣ በምድርም ቢወርዱ እሱ የሆነው። በሰማይ መላእክት ሰማያት የተባሉ መላእክት ናቸው። ምድራውያን የተባሉ የሰው ልጆች ናቸው። በዕለተ ፋሲካ ጊዜ ሰማያውያን መላእክት ከመቃብሩ ላይ ቆመው አሐደ በአንዱ በራሱ አንዱ በእግሩ ሆነው መቃብሩን ይጠብቁ ነበረ፣ ብርሃኑንም ይመለከቱ ነበረ። ምድራውያን የተባሉት ደግሞ የሰው ልጆች እነሆ ምን ያደርጉ ነበረ? በዕለተ ትንሣኤው ሌሊት አራዊቱን፣ ድምፀ አራዊቱን ሳይፈሩ፣ የተለያዩ ነገሮችን ሳይፈሩ እሱን ፍለጋ ሄደው ነበረ። ምድራውያን ቅዱሳት አንስት፣ ምድራውያን ሐዋርያት በዕለተ ፋሲካ እሱን ፍለጋ ሄደው ነበር ማለት ነውና ሰማይ ወምድር ይትፌስሑ ባቲ ያለው ሰማያውያን መላእክት ምድራውያን መላእክት አንድ ሆነው ተገናኝተው በዕለተ ትንሣኤ ተገናኝተው እግዚአብሔርን አመስግነዋል፣ ትንሣኤውንም አይተዋል ለማለት ፈልጎ ነው። ፋሲካ፣ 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 ፋሲካ ተዝካረ ትንሣኤሁ ብሎ በአራተኛው ይደመድማል። ኢየሱስ ክርስቶስ አራት ፋሲካዎች አሉ። በአራቱም ፋሲካዎች ገቢረ ተአምራት አድርጎበታል። በአንደኛው ፋሲካ በዮሐንስ ወንጌል ምዕራፍ 2 ከቁጥር 23 ላይ አንጽሖተ ቤተ መቅደስን አድርጓል። ወደ በዓል በሚሄድበት ጊዜ በዚያን ጊዜ የፋሲካ በዓል ነበረ። ለፋሲካ በዓል የሰበሰቧቸው ብዙ የበግ አይነቶች፣ የበሬ አይነቶች፣ የወርቅ አይነቶች ነበሩ። እነዚያን ሁሉ ከቤተ መቅደሱ አስወግዶበታል በአንደኛው ፋሲካ። በሁለተኛው ፋሲካ በዮሐንስ ወንጌል ምዕራፍ 6 ላይ ይገኛል። መና አበርክቶ ሲያስተምር ከዋለ በኋላ እነሆ ሲማሩ የዋሉት ደቀ መዛሙርት ተርበው አይሄዱም ብሎ መና አበርክቶ አብልቶበታል። ያውም የፋሲካ ዕለት ነበረ። በበነጋታው ፋሲካ ነበረ። ስለ ቅዱስ ሥጋውና ስለ ክቡር ደሙም ሲነግራቸው ነበረ። እነሱ ግን የቅዱስ ሥጋውና የክቡር ደሙን ሲነግራቸው፣ እነሱ ግን የፋሲካውን ነገር ነበር፣ የፋሲካውን በግ ነበር የሚያስቡት፣ የኦሪቱን ነበር የሚያስቡት። እሱ ግን ስለ ሐዲሱ በግ ነበረ የሚነግራቸው። ሞትን ወደ ሕይወት፣ ሐሳርን ወደ ክብር የሚቀይረውን ቅዱስ ሥጋውና ክቡር ደሙን ነበረ ሲነግራቸው የነበረ። በአራተኛው ፋሲካ በዮሐንስ ወንጌል ምዕራፍ 12 ላይ አልዓዛርን አስነስቶበታል። ይህም ፋሲካ ነው። አልዓዛርን ከሙታን ያስነሳበት ዕለት ነው። አራተኛው ፋሲካ የአልዓዛርን ታሪክ ብዙዎቻችሁ ታውቁታላችሁ። በአምስተኛው ፋሲካም በመጀመሪያ ሲያስተምር፣ ሲመክር፣ ሲዘክር ከዋለ በኋላ ምን አሉ? ሄዳችሁ ደቀ መዛሙርቱ ፋሲካን በየት እናዘጋጅ ባሉት ጊዜ ሂዱ፣ ማድጋ የተሸከመ ሰው ታገኛላችሁ፣ በሱ ቤት ፋሲካውን አዘጋጁልኝ አላቸው። ደቀ መዛሙርቱም ይህን አላወቁም ነበር። የኦሪቱን ፋሲካ ነበር ሲመለከቱ የነበሩት። እርሱ ግን የዕለተ ዓርቡን ፋሲካ ነበር ሲነግራቸው የነበረ። የዕለተ ዓርቡን ፋሲካ ነበር ነፍስና ሥጋ አንድ የሚሆኑበትን፣ ሰዎች ከሞት ወደ ሕይወት የሚሸጋገሩበትን፣ ሕዝብና አሕዛብ አንድ የሚሆኑበትን ፋሲካ፣ ሰው የማይለይበትን፣ ፍልስጤማዊ ነህ እስራኤላዊ ነህ የማይባልበትን ፋሲካ ነበረ ሲነግራቸው የነበረ። ያንን ካደረገ በኋላ ግን የነገው ፋሲካ ይህ ነው ብሎ የሚቆረሰው ሥጋዬ የሚፈሰው ደሜ ብሎ በአራተኛው ፋሲካ የዕለተ ዓርቡን ፋሲካ ነግሯቸዋል። ይህም የተፈጸመው በኦሪቱ ሕግ ነው። በአራተኛው ፋሲካ የኦሪቱ ፋሲካ ተሻረ፣ የሐዲሱ ፋሲካ ሕግ ወጣ ማለት ነው። እና ፋሲካ ይህን ይመስላል።
ያሬድ ለማሕሌት ወቅኔያት ወባሕት።
እሺ፣ አንደኛውና ሁለተኛውን ነግረውናል።
ሶስተኛው ትንሣኤ የአልዓዛር ትንሣኤ ነው። ይህም ሁለቱም አራቱም ፋሲካዎች በዮሐንስ ወንጌል ውስጥ ነው የሚገኙት። የአልዓዛር ትንሣኤ ደግሞ በዮሐንስ ወንጌል ምዕራፍ 12 ቁጥር 11 ላይ የሚገኘው ነው። በፋሲካው ዕለት ነበረ እሱም ወደዚያው የሄደው። ማርያምና ማርታ እህቶቹ አንተ ኑረህ ቢሆን ባልሞተም ነበረ እያሉ ሲያለቅሱ ሲያዝኑ፣ እሱ ግን እንደ ሩቅ ብእሲ አምላክ ሲሆን የተቀበረበትን ሲያውቅ መቃብሩን አሳዩ ነበር ብሎ የተናገረው። ሄደ አልዓዛር አልዓዛር አለው ብሎ ሲጠራው አልዓዛር ከመቃብሩ ብድግ አለ። ይህ ሶስተኛው ፋሲካ ነው። አራተኛው ፋሲካ ግን በዮሐንስ 19 ላይ ይገኛል። በዮሐንስ 19 ላይ በዕለተ ሐሙስ በማቴዎስ ወንጌል ምዕራፍ 26 ላይ ፋሲካውን አዘጋጁልኝ ብሎ ነበረ። ምዕራፍ 26 26 ላይ ፋሲካውን አዘጋጁልኝ ብሎ ነበረ። ፋሲካውን ሊያዘጋጁለት ደቀ መዛሙርት ሄዱ። ፋሲካውን እነሆ እነሱ የመሰላቸው የኦሪቱ ፋሲካ ነበረ። እሱ ግን የዕለቱ ዓርቡን ፋሲካ ነው አዘጋጁ ያላቸው። እንዲያዘጋጁም ያዘዛቸው። ሄዱ፣ በእነ አልዓዛር ቤት ገቡ። የዕለተ ዓርቡን ፋሲካ ነገ የሚቆረሰው ስጋዬ ይህ ነው፣ ነገ የሚፈሰው ደሜ ይህ ነው ብሎ በዕለተ ሐሙስ የዕለተ ዓርቡን ፋሲካ ተናገረ። በዮሐንስ 19 ላይ ራሱ ፋሲካው ንጹሑ በግ የሐዲስ ኪዳኑ ፋሲካ ተሰዋ በዕለተ ዓርብ ማለት ነው። ተዝካረ ትንሣኤሁ ለመድኃኒነ የተባለበት ስለዚህ ነው። ትንሣኤ ፋሲካ ትንሣኤ ነው ያልንበት ምክንያት ተዝካረ ትንሣኤሁ ለመድኃኒነ የመድኃኒታችን የኢየሱስ ክርስቶስ የትንሣኤው መታሰቢያ ናት፣ መታሰቢያ ናት ማለት ነው። ማን ፋሲካ? ፋሲካ ማለት ትንሣኤ ነው፣ ደስታ ነው ያልንበት ምክንያቱ ይህ ነው ማለት ነው።
እግዚአብሔር ይስጥልን። መጋቤ ሐዲስ አባ ክነፈ ርግብ በሚገባ አብራርተውታል። መምህር ትዕግስቱ ደግሞ የዚህ የመዝሙሩን አመላለስ ያሰሙንና ወደሚቀጥለው እንሄዳለን።
ፋሲካ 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 ተዝካረ ትንሣኤሁ ለመድኃኒነ ተዝካረ ትንሣኤሁ ለመድኃ ተዝካረ ትንሣኤሁ ለመድኃኒነ ተዝካረ ትንሣኤሁ ለመድኃ ሃሌሉያ ትንሣኤሁ ገብረ በሰንበት ወሰበረ ኆኃተ ብርት እግዚአ ለሰንበት ሲኦል ወሪዶ በነደ እሳት ተቤዘዎሙ ለቀደምት።
እግዚአብሔር ይስጥልን መምህር ትዕግስቱ። መጋቤ ሐዲስ እንግዲህ አራራዩን ደግሞ ትንሣኤሁ ገብረ በሰንበት ወሰበረ ኆኃተ ብርት ይላልና የተሰበረው የብረት በር ማን ነው? ይህን ለተመልካቾቻችን ተንተን አድርገው ያብራሩልናል።
እንግዲህ ትንሣኤሁ ገብረ በሰንበት ወሰበረ ኆኃተ ብርት እግዚአ ለሰንበት። የሰንበት ጌታዋ ትንሣኤውን በሰንበት አደረገ። ወሰበረ ኆኃተ ብርት የብረት መዝጊያውንም ሰበረ አለ ቅዱስ ያሬድ። ቅዱስ ያሬድ ሐዲስ ኪዳን ነው፣ ብሉይ ኪዳን ነው ያልንበት ምክንያቱም ይህ ነው። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናክስተ ዘሐጺን ብሎ ቅዱስ ዳዊት ተናግሮታል። ይህን ነው ሊቁ ቅዱስ ያሬድ በመዝሙር 106:17 ላይ ያለውን አምጥቶ ቅንፍ 18 አምጥቶ የተናገረው። የሰንበት ጌታዋ ማለት በሰንበት ብዙ ነገሮች ተደርገውባታል። ሰንበት በመጀመሪያም በዕለተ እሁድ ነው ዓለም በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ ሰማይና ምድርን መፍጠር የጀመረው ሰባቱን ፍጥረታት ወይም ስምንተኛውን አድርጎ መፍጠር የጀመረው በዕለተ እሁድ ነው። ጽንስ ያደረገው የተጸነሰው በገብርኤል አብሳሪነት በዕለተ እሁድ ነው ከመቃብር የተነሳው። በዕለተ እሁድ ነው የሚመጣውም በዳግም ትንሣኤ። ስለዚህ ትንሣኤሁ ገብረ በሰንበት አለ፣ ወሰበረ ኆኃተ ብርት አለ ቅዱስ ዳዊት። የሰንበት ጌታዋ ያንን የብረት መዝጊያ የተባሉ የብረት መዝጊያ ጠንካራ እንደሆነ ያለ መዶሻ እንደማይከፈት በእሳት ካልቀለጠ በመዶሻ ካልተፈነከተ እንደማይሰበር ሁሉ ኆኃተ ብርት የተባሉ ሊቃነ አጋንንት፣ አጋንንት መርገመ ሥጋ መርገመ ነፍስ ናቸው። እነዚህ ደግሞ ሊቃነ አጋንንት እርሱ ካልመጣ ደግሞ እንደ ብረት መዝጊያ ሁነው በሲኦሉን ውስጥ ሕዝቡን በእግራቸው እርግጥ በእጃቸው ጭብጥ አድርገው ይዘውት ነበረ። ይህንን ነው ሊቁ እስመ ሰበረ ኆኃተ ብርት ብሎ የተናገረው። ሊቃነ አጋንንቱን ስላጠፋ መርገመ ሥጋ መርገመ ነፍስን ስላጠፋ እስመ ሰበረ ኆኃተ ብርት ብሎ ሊቁ ተናገረ። ሲኦለ ወሪዶ በነደ እሳት ተቤዝዎሙ ለቀደምት፣ ወደ ሲኦል ወርዶ በእሳት መካከል ወደ ሲኦል ወርዶ ተቤዝዎሙ ለቀደምት ከአብርሃም ከአዳም እስከ አብርሃም፣ ከአብርሃም እስከ ሙሴ፣ ከሙሴ እስከ ዳዊት፣ ከዳዊት እስከ ኢየሱስ ክርስቶስ ያሉትን ሁሉ አዳናቸው። አንድም የቀረ የለም ማለት ተቤዘዎሙ አዳናቸው አለ። የዳኑበት ምክንያት በፋሲካው በግ ደም ነው። በፋሲካው በግ ደም ነው። ከእስራት የወጡበት ከማረሚያ ቤት የወጡበት በማንም ማህተም አይደለም፣ በሱ ማህተም ነው። ስለዚህ ያ በሩ የተከፈተላቸው በሱ ማህተም በደሙ ማህተም ስለሆነ ስለዚህ ተቤዘዎሙ አለ ቅዱስ ያሬድ ከዳዊት ጋር አያይዞ ማለት ነው። ነቢይ ነው። ነቢይነቱ ወደፊትም ወደኋላም የሚመለከት ነቢይ ስለሆነ ቅዱስ ያሬድ ይህን አለ ማለት ነው።
መልካም ነው መጋቢ ሐዲስ። እዚህ ላይ እንዲያው አንዳንድ ምሁራን ክርስቶስ በዕለተ ዓርብ ተሰቅሎ ወደ ሲኦል ወርዶ ነፍሳትን በሚያወጣበት ጊዜ የቀሩ ነፍሳት አሉ የሚሉ፣ ለምሳሌ እንደነ ፈርዖን እንደነ ሄሮድስ ያሉት አልወጡም የሚሉ አሉና እንደው ተቤዘዎሙ ለቀደምት የሚለው እነዚህን ሁሉ ያካትት ይሆን ወይስ እንዴት ነው?
ይሄ በፍጹም ሁሉንም አካቶ ነው። ማንም የቀረም የለም። ተቤዘዎሙ ለቀደምት ካለ ቀደምት ብሎ አብርሃምን አላለም፣ ሙሴም አላለም። ከዚህ ብሎ ሙሴና ፈርዖንና ሄሮድስንም አልለየም። እሱም ለመለየትም አልመጣም። ሁሉም ነው በአንድነት የወጡት።
ትክክል ነው መጋቢ ሐዲስ። እኔም የእርስዎን ሀሳብ ነው የምጋራው። ምክንያቱም በክርስቶስ ሞት ያልዳነች ነፍስ አለች ካል ከክርስቶስ ቸርነትና ምሕረት የበለጠ ኃጢአት አለ የሚል ትርጓሜ ስለሚኖረው፣ ክርስቶስ ደግሞ እንደ ራሱም እንደተናገረው ለኃጥአን ነው የመጣው ካለ ኃጥአን የከሌ ኃጢአት ከኔ ቸርነት በላይ ነው ብሎ ያስቀረዋል ለማለት ሌላ ስህተትም ስለሚሆን ሲኦልንም ተበረበረች ነው የሚለውና ባዶዋን እንደቀረች ነው ቅዱስ ያሬድም የሚናገረውና ጥሩ ገላጭ ሀሳብ ነው። ቃለ ሕይወት ያሰማልን። ተመልካቾቻችን እየተወያየን ያለ ነው ሳምንታዊ መርሃ ግብራችን ማዕደ ቅዱስ ያሬድ የተሰኘውን ነው። በዛሬው ዕለት ደግሞ የዕለቱ መዝሙር የሆነውን በቅዱስ ያሬድ ድርሰት በየጊዜው ከሚቀርቡት ስብሐተ እግዚአብሔር አንዱ የሆነውን ፋሲካ የተሰኘውን መዝሙር ነው ይዘንላችሁ የቀረብን። ይህንም ደግሞ በሙያቸው፣ በዜማው፣ በትርጓሜው እውቀታቸውን ሊያካፍሉን እኛ ጋር የሚገኙ መጋቢ ሐዲስ ክነፈ ርግብ ወልደ ገብርኤል በትርጓሜውና በምስጢሩ፣ እንዲሁም መምህር ትዕግስቱ ስሜነ ደግሞ በያሬዳዊ ዜማ የድጓ መምህር ስለሆኑ ከእኛ ጋር አብረውን አሉ። እስከ መጨረሻ ድረስ አብራችሁ እንድትቆዩ ግብዣችን ነው። ካፍታ በኋላ እንመለሳለን።
ያሬድ ለማሕሌት ወቅኔያት ወባሕት።
ተመልሰናል ተመልካቾቻችን። እንግዲህ እንዲህ እያልን እንቀጥላለን። አሁን መምህር ትዕግስቱ የዕለቱን እዝል ያሰሙንና ወደ መጋቢ ሐዲስ እንሄዳለን። እንግዲህ እንደሚታወቀው የላይ ቤት የታች ቤት የሚባል ባህል አለ። የቤተልሔም ባህል አለ። የጎንደር ባህል አለ። ተመልካቾቻችን ምን ነው አንዴ ከጎንደር፣ አንዴ ከቤተልሔም፣ አንዴ በላይ ቤት፣ አንዴ በታች ቤት እንዳይሉ እንደው ለዕለቱ ለምስጢር እንደው ይሄ ቢሆን ይሻላል የምንለውን ነው መረጥ መረጥ ያደረግን እንጂ መቼም የዛኛው ጠፍቶን እንዳልሆነ ይረዱናልና የዕለቱን እዝሉን ያሰሙን።
ሃሌ ሉያ። በከመ ይቤ ዳዊት በመዝሙር ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ ኪያሁ አበ አሚነነ ነሐዩ ኪያሁ ወልደ ተወኪለነ ነሐዩ ኪያሁ መንፈስ ቅዱስ ንግበር በዓለ ፋሲካነ እስመ ተንሥአ እግዚእነ።
እግዚአብሔር ይስጥልን መምህር ትዕግስቱ። እንግዲህ እዝሉን አሰምተውናል። መጋቢ ሐዲስ ደግሞ ይህንን በከመ ይቤ ዳዊት በመዝሙር ብለን ቅድም ስለ ፋሲካ ነው ንትፈሣሕ ወንትሐሠይ ባቲ የሚለው ቅድም ተብራርቷል። ኪያሁ አበ አሚነነ ነሐዩ፣ ኪያሁ ወልደ ተወኪለነ ነሐዩ፣ ኪያሁ መንፈስ ቅዱስ እያለ ነውና ይህንን እንግዲህ ያብራሩልን ያልተብራራውም ማለት ነው ከጊዜያችን አንጻር።
ቅዱስ ያሬድ በከመ ይቤ ብሎ ነው የመጣው ዳዊት እንዳለው። ይህም ደግሞ በመዝሙረ ዳዊት ላይ 117 ቁጥር 24 ቅንፍ 18 ላይ ይገኛል። ዛቲ ዕለት እንተ ገብረ እግዚአብሔር፣ እግዚአብሔር በሠራት ቀን ኑ እንደሰት፣ ዛሬ ፋሲካ ነውና አለ፣ ትንሣኤ ነውና ከዚህ የበለጠ ቀን የምንደሰትበት ቀን የለንምና ብሎ ከተናገረ በኋላ ምን አለ? ኪያሁ አበ አሚነነ ነሐዩ፣ ወልድን አብን አምነን እንድናለን። ኪያሁ ወልደ አሚነነ ነሐዩ፣ ወልድንም አምነን እንድናለን።
ኪያሁ መንፈስ ቅዱሰ ንግበር በዓለ ፋሲካ እስመ ተንሥአ ክርስቶስ እግዚእነ። መንፈስ ቅዱስንም አምነን በዓለ ፋሲካን እናድርግ አለ። ይህ ሦስቱም በሦስቱ አሉ። አብ በወልድ በመንፈስ ቅዱስ፣ መንፈስ ቅዱስ በአብ በወልድ አሉ። በአንዱ ልዩነት የለም። እሉ ሠለስቱ ዘይነብሩ እሙንቱ ሃይማኖት ትውክልት ወተፋቅሮ። እንደዚህም ከሆነ እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ ብሎ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13 ላይ ተናግሯል። እምነት ካለ ፍቅርና ተስፋ አለ። ፍቅር ካለ ተስፋና እምነት አለ። ተስፋ ካለ ፍቅርና እምነት አለ። እምነት የሌለው ሰው ፍቅርና ተስፋ የለውም። ተስፋ የሌለው ሰው ፍቅርና እምነት የለውም። ፍቅር የሌለው ሰው ደግሞ ተስፋና እምነት የለ። ፍቅር በተስፋና በእምነት ውስጥ አለ። ተስፋ በፍቅርና በእምነት ውስጥ አለ። እምነትም በተስፋና በፍቅር ውስጥ አለ። እነዚህ ሁሉ ተባብረው አንድ ሆነው የሚኖሩ ናቸው እና አብና ወልድም፣ አብን አምነን፣ ወልድን አምነን፣ መንፈስ ቅዱስንም አምነን እንድናለን ማለት ነው። ስለዚህ ንግበር በዓለ ፋሲካ፣ ኪያሁ መንፈስ ቅዱሰ ንግበር በዓለ ፋሲካ ያለበት ኃይልን ከአርያም እስከምትለብሱ ድረስ ብሎ ተናግሮ ነበረ። ይህን ሲል ግን ከመ አነ በአብ ወአብ ብየ ብሎ ተናግሯል። አብ በወልድ፣ ወልድም በአብ፣ መንፈስ ቅዱስም በአብና በወልድ አሉ። ይህን የተናገረው በአካለ ሥጋ፣ በለበሰው ሥጋ፣ ስለ ሥጋ እንጂ በአብና በወልድ ጊዜ የሚለያቸው፣ በጊዜ የሚቀዳደሙ ሆነው አይደለም። በጊዜ የሚቀዳደሙበት አንዳችም ሰዓትና ጊዜም የለም። ስለዚህ ኪያሁ አበ አሚነነ ነሐዩ፣ ኪያሁ ወልደነ አሚነነ ነሐዩ አለ። ውረድ ተወለድ፣ ሙት ተሰቀል ብሎታልና በለበሰው ሥጋ። ይህ ደግሞ በዮርዳኖስን ስናይና ስንመለከት አንድነታቸውን እናያለን፣ ሦስትነታቸውን እናያለን። ደብረ ታቦርን ስናይና ስንመለከት አንድነታቸውን እናያለን፣ ሦስትነታቸውን እናያለን። በኦሪት ዘጸአት ስናይና ንግበር ሰብአ በአርአያነ ወበአምሳሊነ ያለውን ስናይና ስንመለከት አንድነታቸውን እናያለን፣ ሦስትነታቸውን እናያለን። በአብርሃም ቤት ስናይና ስንመለከት አንድነታቸውን እናያለን፣ ሦስትነታቸውን እናያለን። ከዚህ ላይ ግን የዚያም ጊዜ የተናገረው አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬው የዛሬ ዓመት እገባለሁ፣ ወደ አንተ እመጣለሁ ብሎ ተናግሮ ነበረ። በይስሐቅ ተመስሎ፣ በቤዛ ይስሐቅ የተመሰለው፣ በቤዛ ይስሐቅ፣ በግ ለይስሐቅ፣ ይስሐቅ ለኢየሱስ ክርስቶስ ምሳሌ እንደሆነ ሁሉ በተለየ አካሉ ግን ኢየሱስ ክርስቶስ ከቅድስተ በተለየ አካሉ ከአብና ከመንፈስ ቅዱስ በተለየ አካሉ ግን ተጸንሶ ተወልዶ በዕለተ ዓርብ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ዕለተ ትንሣኤልና ፋሲካን ሊሰጠን ችሏል። አብ አንሥኦ፣ ወልድ አንሥኦ፣ መንፈስ ቅዱስ አንሥኦ ቢል ሦስቱም አንድ ነው። ወተንሣእኩ በሥልጣነ ባሕቲትየ ቢልም አንድ ነው። ሁሉም በሁሉ አሉና በአካል ግን ይለያያሉ። በስም በግብር በአካል ሦስት ናቸው። በባህሪ በሕልውና በአገዛዝ ግን አንድ ናቸው ለማለት ፈልጌ ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
መልካም ነው። እንግዲህ ተመልካቾቻችን፣ የቅዱስ ያሬድ ዋና መልእክት በዚህ ላይ አሁን መጋቤ ሐዲስ እንዳብራሩልን ቤተ ክርስቲያኗ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታስተምረው አንዳንዶቹ ገዳማትና አድባራት በቅዱሳንና በጻድቃን በሰማዕታት በቅዱሳን መላእክት ስም የታነጹ አብያተ ክርስቲያናትን ሁሉ አማልክት አድርጋ እንደምትቀበል በተሳሳተ አመለካከት ራሳቸው ተሳስተው ሌሎችንም ለማሳሳት ይጠቀማሉ። ነገር ግን እውነታው ይህ አይደለም። ምክንያቱም ቅዱስ ያሬድ እዚህ ላይ የተናገረው ግልጽ አድርጎ ነው። እምናምነው በአምላክነት የምንቀበለው፣ በባሕርይ አምልኮ የምንቀበለው ኪያሁ አበ አሚነነ ነሐዩ፣ ኪያሁ ወልደ ተወኪለነ ነሐዩ፣ ኪያሁ መንፈስ ቅዱሰ፣ አብን፣ ወልድን፣ መንፈስ ቅዱስን አምነን ባመንነው ልክ ባመንነው መጠን እንደ እምነታችን የምንድን ዘላለማዊ ሕይወት የምናገኝ እንደሆነ ቅዱስ ያሬድ በግልጽ ነው እዚህ ላይ ያስቀመጠውና አስተምሯ ይህንን የሚመስል ነው እንጂ ሌሎቹ ቅዱሳን በስማቸው አብያተ ክርስቲያን ቢታነጽ፣ ጽላት ቢቀረጽ ያድኑናል ብለን አይደለም። የአዳኙ ባለመዋሎች ስለሆኑ ነው። ስለዚህ አማልክት ብለን አይደለም። አምላካችን አንድ አምላክ ወይም ደግሞ አጋዕዝተ ዓለም ስሉስ ቅዱስ እንጂ ሌሎች እንደሚሉት እንዳልሆነ ተመልካቾቻችን ይህንን በደንብ እንዲገነዘቡት ለማስረዳት ነው። ቃለ ሕይወት ያሰማልን መጋቤ ሐዲስ አባ ክነፈ ርግብ። ከዚህ በመቀጠል እንግዲህ የመጨረሻው ሰላም ነውና ቤተ ክርስቲያናችን በሰላም ጀምራ በሰላም ነው የምታጠናቅቀው። መምህር ትዕግስቱ የዕለቱን ሰላም ያሰሙንና ወደ የኔታ ክነፈ ርግብ እንሄዳለን።
ተሣሃልከ እግዚኦ ምድረከ። ሃሌሉያ። እግዚኦ ሰማዕኩ ድምፀከ ወፈራህኩ፣ ርኢኩ ግብረከ ወአንከርኩ። እግዚኦ መኑ ከማከ። ሙታነ አንሣእከ በቃልከ። እግዚኦ መኑ ከማከ። ሕይወተ ወሀብከ ወሰላመ ለነ ጸጎከ። እግዚኦ መኑ ከማከ። ንግበር በዓለ ፋሲካ ኵልነ ምስለ ጻድቃኒከ ኅቡረ።
ቃለ ሕይወት ያሰማልን መምህር ትዕግስቱ። መጋቤ ሐዲስ አባ ክነፈ ርግብ፣ እንግዲህ በቃለ እግዚአብሔሩ ብዙ የሚባል አለ፣ ግን ከሰዓታችን አኳያ ነው እነዚህን የወሰድን። የመጨረሻውን ሰላሙን በአዝማች በአዝማች እየተረጎሙ ለተመልካቾቻችን ያብራሩልን።
እግዚኦ ሰማዕኩ ድምፀከ ርኢኩ ግብረከ ወአንከርኩ። ይህ በትንቢተ ዕንባቆም ምዕራፍ 3 ከቁጥር 2 ላይ የሚገኝ ኃይለ ቃል ነው። ቅዱስ ያሬድ ከብሉይም ከሐዲሱም ነው የተናገረው ያልንበት ምክንያት ይህ ነው። ታዲያ አቤቱ ድምፅህን ሰማሁ፣ ሰምቼ ፈራሁ፣ ስራህንም አይቼ አደነቅኩ አለ ቅዱስ ያሬድ። እግዚኦ መኑ ከማከ፣ አቤቱ እንዳንተ ያለ ቸር ማን አለ? ይህንንም መዝሙረኛው ዳዊት ቅዱስ ተናግሮታል። እግዚኦ መኑ ከማከ ኢታርምም ወኢትጸመም እግዚኦ፣ አቤቱ እንዳንተ ያለ ማን አለ? ቸል የማትል፣ ድሃውን ድሃ ነው ብለህ የማትንቅ፣ ሀብታሙን ሀብታም ነው ብለህ የማታከብር፣ ሁሉንም በአንድ ዓይን የምታይና የምትመለከት፣ ሁሉንም ወደ አንድ ዓለም ያመጣህ ብሎ ተናግሮታል። ሙታነ አንሣእከ በቃልከ፣ በቃልከ ሙታነ አንሣእከ፣ በቃልህ ሙታንን አነሳህ፣ አስነሳህ አለ። ይህንም በማቴዎስ ወንጌል ምዕራፍ 8 ከቁጥር 8 ላይ የመቶ አለቃውን ልጅ ስናይና ስንመለከት በቃሉ ወደ ቤቱ ሳይሄድ፣ እነሆ ወደ ቤቴ ግባልኝ እንኳን ከዚህ ሁነህ አድርግልኝ፣ ከዚህ ሁነህ ተናገርልኝ፣ ልጄ እንደሚነሳ አምናለሁ ነበር ያለው። ያ በቃል ካለው ጠቀስ ነው። በዮሐንስ ወንጌል ምዕራፍ 12 ላይ ምንም አስነሽ ሳይሻ አልዓዛርን ሲያስነሳ አይተናል። እሱም እነርሱንስ እርሱ አስነሳቸው፣ እርሱም ራሱ አስነሽ አልሻም።
አልፈለገም። እርሱ ራሱ ነው የተነሳው ማለት ነው። እና ከዚህ ላይ እናንተና እኔ ሙታን ሕያዋን ሁነን እንደማንቀር ማወቅና መረዳት አለብን። እሱ በኩረ ትንሣኤ ነው። በኩረ ትንሣኤው ኢየሱስ ክርስቶስ ተነሳ። እናንተና እኔ ደግሞ እነሆ በቀናችንና በጊዜያችን እመጣለሁ ባለበት ሰዓት፣ በሚመጣበት ሰዓት እናንተና እኔም እንነሳለን ማለት ነው። ትንሣኤ እርሱ እንደተነሳ እኛም እንነሳ፣ እሱ እንደሞተ እኛም እንሞታለን፣ እሱ እንደተነሳ እኛም እንነሳለን። የነ አልዓዛር ትንሣኤ፣ የመቶ አለቃው ልጅ ትንሣኤ ጊዜያዊ ትንሣኤ ነው። የኢየሱስ ክርስቶስ ትንሣኤ ግን ዘላለማዊ ነው። የእናንተና የእኔም ትንሣኤ ዘላለማዊ የሆነው ትንሣኤን እንነሳለን ማለት ነው። ሕይወተ ወሀብከ፣ ሕይወትን ሰጠህ አለ። ሕይወትን የሚሰጥ ማንም የለም ከእርሱ በስተቀር። ሕይወት በእሱ እጅ ናት። የእናንተና የኔ ሕይወት ያለው በእርሱ እጅ ነው። ሕይወት ነፍስን ከስጋ ሲያዋህድ ነፍስ ከሌለ ስጋ የለም፣ ስጋ ከሌለ ስጋ የለም። ነገር ግን ሕይወትን ነፍስን እምኀበ አልቦ ሀበቦ አምጥቶ ከስጋ ጋር የሰጠ ያዋሃደ የሕይወት ባለቤት የሚያደርግ፣ ሕይወትን የሚነሳ፣ ሕይወትን የሚሰጥ እሱ ነውና ሕይወትን ሰጠህ አለ። ሰላመ ጸጎከ አለ። ሰላመ አኀድግ ለክሙ ወሰላመ አቡየ እሁበክሙ ብሎ የተናገረ የሰላም ባለቤት የሆነ፣ ስለ ሰላም የመጣ፣ ተበድሎ ካሽ የሆነ በዓለም ላይ ማንም ታይቶም አይታወቅም። ከዚህ በፊትም የለም፣ ከዚህ በኋላም የለም። ዓለም ሳይበደል ካሱኝ ይላል። እርሱ ግን ተበድሎ ካሱኝ አላለም፣ ሊክስ ነው የመጣ። ዓለም ሊያየውና ሊመለከተው እንደዚህ ነው። ዓለም ይህን ነው ማየትና መመልከት ያለበት። ማንኛውም በክርስቶስ የሚያምን ሁሉ ይህንን ነው ማየትና መመልከት ያለበት። ኢየሱስ ክርስቶስ ልካስ ሳይሆን፣ ካሱኝ ሳይሆን እኛ እርሱ ራሱ ታራቂ አስታራቂ ሁኖ ነው የታረቀንና እኛን ከሞት ወደ ሕይወት ያሸጋገረን ማለት ነው። ንግበር በዓለ ፋሲካ ምስለ ጻድቃኒከ አለ። ተቤዝዎሙ ለቀደምት ብሎ ነበረ ቅድም። የቀደሙ አባቶቻችንን አስባቸው፣ አዳናቸው ብለ ነበረ። ከጻድቃኖች ጋራ ከምርጦች ጋራ አብረህ ትንሣኤህን እናድርግ አለ። ቅድም መምህር እንደተናገሩት ከዚያ በፊት የነበረው ከትንሣኤ ከሱ ስቅለት የነበረው ትንሣኤ ማንም አይለይም። ከዚህ በኋላ ያለው ትንሣኤ ግን ሕግ አስቀምጦ ነው የሄደ። ሕጉ ደግሞ ምንድን ነው ቢባል ሰላም ላለው ሰላምን ይሰጣል፣ ሰላም ለሌለው ደግሞ ደይደከ ኀበ ዘፈቀድከ ነው። እሳትና ውሃው ይቀርባል። እጁን ወደ ወደደው፣ እጅህን ወደ ወደድከው ላክ ነው። ወደ እሳቱ የሚልክ ወደ እሳቱ ይልካል፣ ወደ ውሃው የሚልክ ወደ ውሃው ይልካል ማለት ነው። እና ስለዚህ የሰላም ባለቤት የሆነው ኢየሱስ ክርስቶስ ሰላማችንን አስተካክሎልናል፣ ሰላሙን ሰጥቶናል። በሰላም እንድንኖር እኛም ሰላማዊ እንድንሆን ሰላምን ልንሻት ልንጠብቃት ያስፈልገናል ማለት ነው። በሰላም ነውና ሁሉ እሱን ነገር ያከናወነው፣ እኛም ስለ ሰላም መትጋት አለብን።
ያሬድ ለማሕሌት ወቅኔያት ወባሕት።
ቃለ ሕይወት ያሰማልን። ሊቃውንተ ቤተ ክርስቲያን፣ አምላከ ቅዱስ ያሬድ ዐስበ መምህራንን ያድልልን። ተመልካቾቻችን፣ እስካሁን ስንወያይ የነበረው ይህንን ይመስል ነበር። በቀጣይ ሳምንት እንዲሁ በተመሳሳይ ርዕሰ ጉዳይ እስከምንገናኝ አምላከ ቅዱስ ያሬድ ከሁላችን ጋር ይሁን በማለት እንግዶቼንም እዚህ ስቱዲዮ ድረስ መጥታችሁ እውቀታችሁን ለተመልካቾቻችን ስላካፈላችሁ በስራ ባልደረቦቼና በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩኝ ከቀሪ ዝግጅታችን ጋር አብራችሁን እንድትቆዩ እየጋበዝን በዚሁ አጠናቀናል የዕለቱን መርሃ ግብር። አምላከ ቅዱስ ያሬድ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ያሬድ ለማሕሌት።